ሰላም ጤና ይስጥልኝ። ዛሬ ይዤላችሁ የቀረብኩት የኩሳ ማሺ አሰራር ነው። የሚያስፈልገን ግብአት ዝኩኒ ያስፈልገናል፣ የፈረንጅ ቃሪያ እና Egyptian rice ያስፈልገናል እና ቀይ ስጋ የተፈጨ ትንሽ ቅባት ያለው ቢሆንም ችግር የለውም። ነጭ ሽንኩርት፣ ቀይ ሽንኩርትና ባሮ ሽንኩርት፣ እዚህ ጋር ደግሞ የድንብላል ቅጠል፣ mint ቅጠል እና parsley ናቸው እና አንድ ቲማቲም እና የተቀሩት ቅመሞች ደግሞ በጽሁፍ መልክ ታች አስቀምጥላችኋለሁ። እዚህ ጋር ቅመሞቹ ከሙን፣ ቁንዶ በርበሬ፣ chili powder እና allspice አንድ ላይ ነው እና እዚህ ጋር ሶስቱንም ቅጠሎች mint፣ ድንብላል ቅጠል እና የ parsley ቅጠል ከትፌ ጨምሬበታለሁ። ነጭ ሽንኩርት ጨምሬያለሁ። እንደገና ቲማቲም አድቅቄ ከትፌ ጨምሬበታለሁ። ከሁለቱ ቲማቲም አንዱን ነው የተጠቀምኩት። ይህንን አንድ ላይ በመቀላቀል እና ደግሞ ጨው መጨመር እንዳትረሱ፣ እንዲሁም ደግሞ ዘይት olive oil መጨመር እንዳትረሱ ትንሽዬ ማለት ነው። እሱን አንድ ላይ በመቀላቀል ለብቻ አስቀምጠውና ቀጥዬ አሁን ዝኩኒውን ቆርጠዋለሁ ማለት ነው። ይሄኛው ኩሳ የሚባለው ዝኩኒ እንግዲህ እኛ ሀገር ያለው አረንጓዴው ይመስለኛል። ይሄኛው አንድ ጊዜ አይቻለሁ ፒያሳ አትክልት ተራ። እንግዲህ በብዛት ይገኝ በቀላሉ ይገኝ አይገኝ አላወኩኝም። ለማንኛውም ካገኛችሁ ስሩት። ያኛው አረንጓዴው ዝኩኒ ግን አይሆንም። ይሄኛውን ካገኛችሁ ስሩ፣ ወይም ደግሞ እንዲሁም የፈረንጅ ቃሪያውን ብቻ በእንደዚህ መልኩ ማዘጋጀት ትችላላችሁ ማለት ነው። ቅድም ስቆርጥ አሳይቻችኋለሁ። ቤታችሁ የአትክልት መቁረጫ ወይም ደግሞ ቀጠን ያለ ቢላ ልትጠቀሙ ትችላላችሁ። ትንሽ ያስቸግራችኋል እንጂ በእንደዚህ መልኩ ውስጡን ቦርቡረን እናወጣለን። ታቹ እንዳይበሳብን አድርገን ማለት ነው። ውስጡ ያለውን ሆድ ዕቃ በደንብ አድርገን ቦርቡረን ካወጣን በኋላ ቀጥታ ቅድም ያዘጋጀነውን የስጋውን እና የቅመማ ቅመሞቹን ያዘጋጀነውን እሱን እንጠቀጥቅበታለን ማለት ነው። ይህንን ጠቅጥቀን በጣም እስከ አፉ ድረስ ቲፍቲፍ አድርገን አንሞላውም፣ ትንሽዬ እናስቀርለታለን። ምክንያቱም ሲበስል ያው ሩዙ ስለሚነፋ ማለት ነው። እንዲሁም በተመሳሳይ መልኩ የፈረንጅ ቃሪያውንም በእንደዚህ መልኩ አድርገን እናዘጋጀውና አንድ ላይ ነው የምናበስለው ማለት ነው። ምክንያቱም ይሄ የፈረንጅ ቃሪያ አንድ ላይ ከዚህ ጋር ከዝኩኒው ጋር አብረን ስናበስለው በጣም ጥሩ ሽታ እንዲኖረው ይረዳናል ማለት ነው። ከዛ እዚህ ጋር ሰፋ ያለ ድስት አዘጋጅተን ወይም ቀጥ ቀጥ አድርገን እናቆመዋለን ወይም ደግሞ እንደዚህ ዘንበል ዘንበል አድርገን እንዳይፈስብን፣ በእርግጥ አይፈስም፣ ግን ለጥንቃቄ ያክል በእንደዚህ አይነት መልኩ ቆም ቆም እናደርገውና ከዛ ያዘጋጀነውን መረቅ እንጨምርበታለን ማለት ነው። መረቁን ደግሞ የምናዘጋጀው ቅድም የተጠቀሰውን 2 cube ማጂ እና ሳልሳ እና ትንሽ ነጭ ሽንኩርትና ዘይት ጨምሬያለሁ። እሱን ውሃ በቂ ጨምረን እናፈላውና ማለት ነው። እዚህ ጋር ቅድም ቆም ቆም አድርገን ያዘጋጀነው ላይ እንጨምራለን ማለት ነው። በጣምም መሙላት አይጠበቅብንም፣ በጣምም ዝቅ ያለ መሆን የለበትም። በሱ level ሲሆን በቂ ነው ማለት ነው። ይሄንን በመካከለኛ እሳት ላይ እስከሚበስል ድረስ እናበስለዋለን ማለት ነው። እና እዚህ ጋር የፈረንጅ ቃሪያ መጠቀም ያለባችሁ fresh መሆን አለበት። ትንሽ የቆየ ከሆነ ልክ ቆዳው ስንቆርጠው ከበሰለ በኋላ ትንሽ ቆዳው ሊላጥብን ይችላል። እንደዛ እንዳይሆን fresh ከሆነ በቀጥታ ቆንጆ ነው ይቆረጥልናል ማለት ነው። ሌላ እዚህ ጋር የምነግራችሁ ማለት ነው። እና ይሄንን በተጨማሪ በጣም ተወዳጅ ነው በምስራቁ ዓለም ኩሳ ማሺ። እንግዲህ በጣም እናንተም ትወዱታላችሁ ብዬ ገምታለሁ። ይሄ አሁን ከበሰለ በኋላ ይሄን ይመስላል። ውስጡ ቆንጆ ሆኖ በስሏል። መረቁም በጣም ቆንጆ ነው። አብሮት መረቁም አብሮት ይቀርባል። በጣም ቆንጆ ነው። መረቁም ጣዕሙ ቆንጆ ነው። እና እናንተም ደግሞ በ oven ም ይሄንም ማብሰል ይቻላል። በ oven ም እንዲሁቹ መጋገሪያችን ላይ አስቀምጠነው ውሃ ቅድም ያዘጋጀሁትን መረቅ በጣም ሳንሞላው እና በጋስቲር ሸፍነን oven ውስጥ አድርገን ማብሰል እንችላለን። ለማንኛውም በስተመጨረሻ ይሄው አዘጋጅተነዋል። እናንተም ቤታችሁ ሞክሩትና ያላችሁን አስተያየት ጻፉልኝ፣ እንዲሁም አጣጥሙት። ለማንኛውም የዛሬ ቪዲዮ ይሄን ይመስላል። በተጨማሪ በሌላ ቪዲዮ በሌላ ጊዜ ተመልሼ እመጣለሁ። አመሰግናለሁ።